ሰላም ሰላም፣ ውድ ውድ የሜሊ YouTube channel ተከታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ውድ የ YouTube channel ተከታዮቼ ሁላችሁም በያላችሁበት ሰላምታ ይድረስ ማለት እፈልጋለሁ። ውድ ጓደኞቼ፣ ውድ ተከታዮቼ፣ እንዲሁም ደግሞ በየአረብ ሀገራት የምትኖሩ እህቶቼ ብዙ ጊዜ comment ላይ የምትጽፉልኝ ነገሮች አሉና አንጀቴን እየበላችሁት ነው በነገራችን ላይ። ነገር ግን እናንተ ለእኔ በጣም ጠንካሮች ናችሁ፣ ጠንካራ ሰዎች ናቸው። ወይም ደግሞ ህይወታቸው ሊለውጡ ከሚጥሩ ሰዎች ተርታ ውስጥ እናንተ በዋነኛ ደረጃ የማስቀምጣችሁ ሰዎች ልጆች ናችሁና በተለይ ሴት እህቶቼ፣ በእርግጥም ወንድም ቢኖርም ነገር ግን more በጣም ሴት እህቶቻችን አብዛኛውን ጊዜ እንግዲህ በዛ ሀገር ላይ ስንኖር ብዙ ነገሮችን ከብዙ ነገሮች ተቆጥበን፣ ከቤተሰብ ናፍቆት፣ ከብዙ ነገሮች ብቻ ራሳችንን ተቋቁመን ራሳችንን ህይወታችንን ለመለወጥ በሰው ቤት እንሰራለን ማለት ነው። በእርግጥ በአረብ ሀገር ብዙ አይነት የስራ ዘርፍ ቢኖርም ማለት ነው ሁላችንም እናውቀዋለን፣ የኖርንበት እናውቀዋለን። እና እኔ እጅግ በጣም more ደግሞ ላከብረው ወይም ደግሞ አንድን ሴት በጣም ለእኔ ጀግናዬ ናት ብዬ ልል የምችለው በሰው ቤት ራሷን አንገቷን ደፍታ፣ ራሷን ጠብቃ፣ ከብዙ ነገሩ አልባሌ ነገር ራሷን አርቃ በሰው ቤት የምትሰራ ሴት እህቴን በጣም ከምንም በላይ እደግፋለሁኝ። እኔም የኖርኩበት ነገር ስለሆነ ምንድን ነው ያለው፣ ምን ያህል ከሀበሻ ጋር መገናኘት ሁሉ እስከማንችል ድረስ እንደዚህ አይነት ነገር ይከሰትብናል። ከብዙ ነገሮች ርቀን ስራችንን ብቻ ነው አንድ ባንድ እያየን የምንኖረው ማለት ነው። ውድ ጓደኞቼ ሁላችሁም እንግዲህ እግዚአብሔር አምላክ በያላችሁበት ይጠብቃችሁ ማለት እፈልጋለሁ በዋነኛ ነገር። ምክንያቱም እግዚአብሔር አምላክ ጤና ከሰጠን፣ ጤና ከሆንን ሁላችሁም በሀገራችሁ ላይ መጥታችሁ የምትፈልጉትን ነገር አሟልታችሁ ወይም አሳክታችሁ፣ ብትፈልጉ ትዳራችሁን፣ ብትፈልጉ የምትፈልጉትን ነገር ሀገራችሁ ላይ አንድ ነገር ለማድረግ ነው እዛ እየለፋችሁ ያላችሁት። እና እኔ ማለት የምፈልገው እናንተን ጠንክሩ፣ በርቱ፣ ስሩ ነው ማለት የምፈልገው። አንዴ ለስደት ራሳችሁን ካጋለጣችሁ፣ ራሳችሁን ካሳሰደዳችሁ በጣም ጠንካሮች ሆናችሁ የተሻለ ነገር እንዲኖራችሁ ጠንክሩ ማለት እፈልጋለሁ። እና ብዙ ጊዜ እንግዲህ አረብ ሀገር ላይ በጣም የሚያናድደኝ ብዙ ነገሮች አሉ። Comment ም ስለሚጻፍልኝና ያናድደኛል። ነገር ግን ደግሞ ሁሉም ሴት እንደ ጥንካሬው ነው። ሁሉም ጀግና ሴት አለ፣ ጠንካራ ሴት አለ። አንዳንዱ ደግሞ እዛ ሄዶ life ኡን ለመቅጨት የሚሄድም አለ። እና ብዙ ጊዜ ግን አብዛኛውን ሴት እህቶቼ አላማችሁን ሳትዘነጉ ጥሩ ነገር እንዲኖራችሁ ቤተሰባችሁን እየረዳችሁ፣ ልጆችም ያላችሁ ልጆቻችሁን እያስተማራችሁ የምትኖሩ ሰዎች እንዳላችሁ አውቃለሁ ማለት ነው። እና አንዳንድ ጊዜ ደግሞ አላቅም ያው ከሰዎች ጋር ብዙ ግንኙነት ሳይኖረን ይቀርና ራሳችንን አንዳንድ አደጋዎች ልንጥል እንችላለን። ምናልባት በፍቅር ህይወት ሊሆን ይችላል፣ በተለያዩ ነገሮች። እና አሁን ላይ ብዙም ስለ ፍቅር ይሄን ነው ይሄን ነው ማለት ባይቻልም እንዳገጣጠም ነው። ፍቅር የለም፣ ፍቅር እዚች ዓለም ላይ የለም ማለት አልችልም። ነገር ግን ሁሉም ሰው ሲያገጣጥም ነው። እና ፍቅር የለም ካልንማ እኛም እንግዲህ ከፈጣሪ ጋር ተጣልተናል ማለት ነው። እና ውድ ጓደኞች የምልላችሁ ፈልጌ ነው፣ አንዲት እህቴ ሌላው በጣም እንትን የሚለኝ ነገር ብዙ ጊዜ በስደት ዓለም ላይ ስንሄድ እኔ አውቃለሁ shopping ለማድረግ ስንወጣ ራሱ ከሰዎቻችን ከአሰሪዎቻችን ጋር ሀበሻ መሆናችን color ኣችን በጣም ስለሚለይ ሀበሻ እርስ በርስ ስለምንተዋወቅ እነሱ ጋር ሰላም እንባባላለን ምናምን። እና ይሄ ነገር በጣም ደስ ከሚለኝ ነገር ነው። ለምን? Color ኣችን ስለነገረን ከ color ኣችን አንጻር ተዋውቀን ነው ከነዛ ሰዎች ጋር ሰላም የምንባባለው። እና አንዳንድ ጊዜ ግን እርስ በርስ የመተዛዘኑ፣ እርስ በርስ የመደጋገፉ ነገር በጣም ይቀረናል። ምክንያቱም አንዳንድ እህቶች አላችሁ፣ አንዳንድ ወንድሞች አላችሁ። እና አንዲት እህቴ ቴሌግራም ላይ የላከችልኝን ነገር ብነግራችሁ ትገረማላችሁ። ምክንያቱም ምንድን ነው፣ ከኢትዮጵያ ከሄደች ቢያንስ 2 ዓመት ናት። ገና first time ነው የሄደችው ወደዛ ሀገር ማለት ነው፣ ወደ አረብ ሀገር ከሄደች ማለት ነው። እዛ እየኖረች እያለ እንግዲህ ያው 2 ዓመት ማለት ያን ያህል perfect ናት አረብኛ አነጋገር ማለት አይቻልም። ገና ናት። ቋንቋውን ለመልመድ እየታገለች ያለች ልጅ ናት። አንዳንድ ጊዜ ወይ ብቸኛ ስለሆን ከብዙ ሰው ጋር ስለማንተዋወቅ ምናምን ነገር አንዳንድ ሀበሾች አሉ ሰዎችን ይጎዳሉ ማለት ባልችልም አሉ፣ ግን የሚጎዱ ሰዎች አሉ፣ ገንዘብን የሚያጭበረብሩ ሰዎች አሉና ገንዘብ ምንድነው በእንትን በህጋዊ ማለት በቤት ሰራተኝነት በኤጀንሲ ምናምን ሄደችው እና ደሞዝ ታውቃላችሁ፣ ምንጊዜ መነሻ language የማይችሉ ሰዎች ከ700 ብር በላይ አይቀጥሩም። 700 ወይም 800 ብር፣ አሁን ጨምሮ 800 ብር ሆኗልኝ።
ቋንቋ የሚችል ነው 1000 ድረስ ኮንትራቱን ተፈራርሞ የሚሄደው ማለት ነው። እና በ700 ብር ነው የሄድኩትኝ አለች። እና እየቆየሁኝና ቋንቋውን ትንሽ እየለመድኩ ሲሄድ 800 ብር አድርገውልኝ እየሰራው ነበረ። ነገር ግን ገንዘብ ለመላክ በጣም እቸገራለሁ። እና አንዳንድ ጊዜ ምን አለ መሰላችሁ፣ አንዴ ይቅርታ፣ እና 800 ብር እየሰራች እያለ ያች ልጅ እንግዲህ ገንዘቧን መላክ ትፈልጋለች። ያች 700 ወይም 800 ብር በኢትዮጵያ እንደው ቢመነዘር በባንክ ወይ 3 ወይ 4 ሺህ ከዛ ውጭ ይበልጣል ብዬ አላስብም። አንድ ሴት ደግሞ ወሩም ላይ ያው እና በሐዋላ በ black ምናምን ነው ይመስለኛል አብዛኛውን ጊዜ በአረብ ሀገር የሚላከው እና እንደዚህ አይነት ነገር ነው እኔ እስከማውቀው በፊት። እና ገንዘብ እንልካለን የሚሉ ሰዎች አሉ። ሁላችንም እናውቃለን። ሐዋላ ምናምን እያሉ የሚልኩና የ8 ወር ደሞዜን አጠራቅሜ ጎረቤት አንድ አፓርታማ አለ። እኔ ታችኛው ground ኡ ጋር ነኝ፣ እሷ ደግሞ ሶስተኛ ፎቅ ላይ ነበር የምትሰራው። እና አጋጣሚ ቆሻሻ ያችኛዋ ተመላላሽ ናት። ቆሻሻ በምንደፋ ሰዓት እና ምናምን ነው የምንገናኘው እና በዛ ተግባብተን ከእሷ ጋር አንዳንድ ነገር ማውራት ጀመርን። ሰዎቻችን ስራ ሲሄዱ ምናምን ነገር አሉች። ከዛ በኋላ ምንድን ነው ያደረገችው? ብር ለመላክ ትፈልግና ከዛች ልጅ ጋር ታወራለች ማለት ነው። ከዛች ልጅ ጋር ስታወራ እኔ ልክልሻለሁ፣ እኔ ሐዋላ ሰራለሁ ምናምን ነገር አለችኝና የ8 ወር ደሞዜም በ800 ሂሳብ እንግዲህ ስንት ብር እንደሆነ አስቡት፣ ሰጠኋትኝ። ነገር ግን ስራውንም አልመጣችም። ብሩን ከሰጠቻት በኋላ ስራም አልመጣችም፣ በዛው ጥላ ጠፋች ነው ያሉት። Even ተመላላሽ ተውኖ አንድ ሰው በሚቀጠር ሰዓት አሰሪዎች ያን ያህል ግድ የላቸውም። ይሄ እንደዚህ ሀገር እንደኛ ተያዥ ወይም ደግሞ የመታወቂያ ወይም ደግሞ ይሄ ID የሚባለው green card የሚሉት በሌላ እና እነዛ ነገሮችን ራሱ አይጠይቁም። እውነቱን ለመናገር ስራሽን ነው እዛ ጋር ትሄጃለሽ፣ ስራሽን ትሰሪያለሽ፣ ትወጫለሽ፣ አለቀ። ተመላላሽ ስትሆኝና አንዳንድ ጊዜ አሁን ይቺ ልጅ ለዛም ይመስለኛል እና ሚስኪን ናት፣ ሰው እንደማታቅ ስላወቀቻት እንደገና ሌላ ሰው ስለማታቅ ይችን ልጅ አምና ይህንን ነገር ታደርግላታለች። ብዙ ጊዜ ሴት ለሴት መተማመኑ ነገር አለ። እንደገና በስደት ዓለም ላይ ደግሞ more ፍቅር አለን እውነቱን ለመናገር እና አንዳንዴ ግን የሚገጥመን ነገር አለ። እና ውድ ጓደኞች አሁን ይህን ልላችሁ የፈለግኩት ነገር ምንድን ነው? አሁን ይቺ ልጅ በጣም ታሳዝናለች። የ8 ወር ደመወዝ ማለት ቀላል ብር አይደለም። ለዛውም ሰው ቤት ሆና ለሰራችው። እና እንደው ብዙዎቻችሁ አውቃለሁ፣ ብዙዎቻችሁ ተደላድሎላችሁ የምትፈልጉትን እያሟላችሁ የምትፈልጉትን ሆናችሁ የምትፈልጉትን አይነት ቤት ሆናችሁ እየሰራችሁ ተመላላሽም ሆነ የተለያዩ ሰዎችን እንደውም አስጠፍታችሁ የምታኖሩ ሰዎች አላችሁ። እና እኔ ሁሉንም ነው ማለት አልችልም። ምክንያቱም እኔም ስሰራ በጣም ብዙ ደጋግ ልጆች ነው የማውቀው። ገንዘብም ስልክ ምንም ስልክ ምናምን ምንም አይነት መጥፎ ነገር ገጥሞኝ አያውቅም። መጥፎ ሰዎች እንዳለ ደግ በጣም ብዙ አለ እና እርስ በርስ ባካችሁ ባንጎዳዳ ደስ ይለኛል። አሁን የዚች ልጅ ገንዘብ አድራሻዋን አታውቅም፣ ስልኳ የማይሰራም ምናምን እና ማንንም ብላ ልትፈልግ አትችልም ማለት ነው። እዛ ጋር አሰሪም አንድ ተመላላሽ ሰራተኛ በሚቀጥር ሰዓት ስራዋን እንድትሰራላት ነው እንጂ የምትፈልገው ከዛ background ዷ ምን ትሁን ምን ትሁን ከየት ትምጣ ምናምን አይመለከታትም ማለት ነው። ምንም አይመስላቸውም። ዋናው ነገር ስራዋን ትስራ፣ አለቀ። እና ውድ ጓደኞቼ ይሄን ይመስላልኝ። እና እስኪ ብዙዎቻችሁ ብንችል ብንችል ጥሩ ነገር ማድረግ ባንችል እንኳ መጥፎ ነገር ባናደርግ ሰዎችን ባንጎዳ ማለት እፈልጋለሁ። ምክንያቱም እኛ ምንጊዜም በሰው ሀገር ላይ ስንኖር በባዕድ ሀገር ነው የምንኖረው። ከቋንቋውም ከሰውም ከብዙም ከአኗኗር ዘይቤውም ሁሉ ተቀይረን ተመሳስለን ነው የምንኖረው። ነገር ግን ለራሶቻችን ዜጎች እሾህ ሆነን ለሌሎች ዜጎች ደግሞ እናት ወይም ደግሞ ጥሩ ሰዎች ሆነን ስንታይ በጣም ይገርመኛል። እና በመጀመሪያ እርስ በርስ ብንከባበር ማለት ነው። አንዳንድ ጊዜ እርስ በርስ የምንጣላ ነገር አለ፣ ወይም ደግሞ ለመዳማዎቻችሁ የምታቃጥሩም ሰዎች አላችሁ። ይህ ነገር በሙሉ አላስፈላጊ ነገር ነው እና ብንችል እርስ በርስ እኔ አሁን ብንዋደድ በእንትኖች በጣም ይሄ ምንድን ነው ኢንዶኔዥያ፣ ፊሊጲኖች፣ እኔ በጣም even ባንግላዴሾች እርስ በርስ እንዴት እንደሚዋደዱ እርስ በርስ እኔ እነሱን የማስታውሰው በጣም ሆዳቸውን ይወዳሉ። ስራው ለምን ቤቱ ተግማምቶ ለምን በቃ ለምን ቆሸሽ አይልም። መጀመሪያ የራሳቸውን ነገር ሰርተው ሆዳቸውን ካልጠገቡ በስተቀር ያችን ቤት አይነኳትም። ይሄ አብረን የኖርን ሰዎች እናውቃለን። የፈለገ ተአምር ቢሆን ለምን ቤቱ ገደል ይግባ፣ አለቀ። እንደ ድል ሆኖ ደግሞ መዳሞች በብዛት እነሱ ላይ ጥሩ ነገር አላቸው። እኛ ሀበሾች ደግሞ ሀቀኞች ነን። ዝም ብለን ስራ ስራችንን ነው የሚለው። እኔ ከራሴም ስለማይ ነው። አሁን ስራዬን ጨርሼ ቤቴ ጽድት ካላለ፣ እንኳንስ የኔ ቤት የአረብ ቤት ጽድት ብሎ ካላየው ምግብ አይዋጥልኝም በጭራሽ ነው የምላችሁ። አልወድም። ምናልባት ብጠጣ ማኪያቶ ነገር እሰራና ወተት ከኔስካፌ ጋር እሰራና እየጠጣው ስራዬን ልሰራ እችላለሁ እንጂ እንደዚህ ቤቱ አንዳንድ ጊዜ አዚማ ይደረግና ቤቱ ይዝረከረካል። የሆነ ፕሮግራም አድርገው ምናምን ቤቱ ተዝረክርኮ፣ ነገር ግን የፈለገ ተአምር ቢሆን በአንድ ጎን ወተታቸውን ይጥዳሉ፣ በአንድ ጎን ምግባቸውን ይሰራሉ። ከበሉ በኋላ፣ ሆዳቸውን ከጠገቡ በኋላ ነው የመዳሞችን ቤቱ የሚያጸዱት። እኛ ሀበሾች ግን እንደዛ አይደለንም። በባዶ ሆዳችንን ያንን ቤት አጽድተን ስንለፋ ቆይተን እኛ ቁርሳችንን ለመብላት ስንፈልግ እነሱ ይነሱብንና ለነሱ ነው እንደውም የምንሰራው። ከዛኛ ሳንታወቀን አንዳንድ ጉርሻ እየጎረስን ስራችንን በዛው እንቀጥላለን ማለት ነው። ይሄ ምንድን ነው ልዩነታችን ማለት ነው። ግን እንደዚህ ሀቀኝነት እንደሆንን ንጹሆችም እንደሆንን አረቦች ያውቃሉ። በጣም ንጹሆች፣ ሀበሺ ንጹሆች ናቸው ነው የሚሉት አብዛኛውን ጊዜ። እኔም በራሴ ስለማቅ፣ እኔ አሁን ለምሳሌ ስሰራበት የነበረው ቤት number one ነበር የሚሉኝ። እንዲህ ስል ግን ማለት ነው ቅር ይሄ ወይ ጉራ ምናምን አይደለም፣ እመቤቴን። እና ስሜ መልካም ማለት ስለሚያቅታቸው ሱመያ ምናምን ይሉ ነበረ። መልካን ወይም ደግሞ መልካን ማለት ታውቃላችሁ፣ ይሄ የአሻንጉሊቱ ነው። አያውቁትም። መልካም ማለት ስለማይችሉ ወይ መላክ ይሉኛል። ግን የሰዎች የሰውዬ ቤተሰቦች እናት አባቶቹ ጋር ስለሚኖር እናቱ ናት ሱመያ በቃ ብዬ አውጥቼ ይልሻለሁ ብላኝ በሱመያ ነበረ ስኖር የነበረው። እና ሱመያ ነይ ነይ በቃ number one ነሽ፣ تعالي إنتي number one ምናምን ይሉኝ ነበር። እና አረብኛ ትችላላችሁ ብዬ ነው ይችን ቋንቋዬን የምነግራችሁ። እና በቃ number one ይሉኝ ነበረ። ሀበሻ በቃ በእኔ የተነሳ ብዙ ሀበሾችን ይወዱ ነበረ። አንደኛ ስራዬን ስሰራ በስርዓት ነው የምሰራው። ማንም ይሄን ስሪ ይህንን አድርጊ ብሎኝ አይደለም። በስርዓት ስራዬን አውቄ እሰራለሁ። የቁርስ ሰዓታቸውን አውቃለሁ፣ እሰራላቸዋለሁ። ቤቱን በስነ ስርዓት እንደ ቤቴ ይዘዋለሁ። አልወድም ብያቸዋለሁ። ምንም አይነት ነገር ጽድት ሲል ነው ደስ የሚለኝና በዛ በዛ በጣም ነው የሚፈልጉኝ። በጣም ከልጆቻቸውም ጋር ፍቅር ነኝ እና ልጆቻቸው ከእንደውም ከእናቶቻቸው ከአባቶቻቸው በላይ የኔን ነው የሚሰሙኝ። እዛ ጋር የሚፈልጉትን እሰጣቸዋለሁ፣ ይበላሉ። ከዛ ውጭ ግን ቤቱን አስተካክላለሁ፣ አጸዳለሁ፣ ቁጭ በቃ አስተካክላለሁ ምርጥ አድርጌ ምናምን። ሄጄ ግን እንትን ብለው ካገኘው ራሴ ነው የማስነሳቸው። አሁን ለምሳሌ እንደዚህ አይነት ነገሮችን ሊጥሉብኛል፣ ኑ ብዬ አስነሳቸዋለሁ። ቤተሰብ ምንም አይሉኝም። አንዴ ከአረቦች ጋር በደንብ ከተግባባችሁ፣ እንደ ቤተሰብ ከሆናችሁ ልጆቻችን ለለምና እንዲህ አረግሻቸው እንደዚህ አይሉም በጭራሽ ማለት ነው። እና ትልቁ ነገር የሰው መውደድ ነው። አረቦች በጣም ጥሩዎች ናቸው፣ በጥሩ ሁኔታ ከያዝናቸው። እና እኔ still እውነቱን ለመናገር ሰውዬ በጣም ነው የሚፈልጉኝ። ሰውዬ ስላችሁ ያው ሰዎቼ ማለት ነው አጠቃላይ። እና ከእናት ከአባቱ ጋር ነው የሚኖረው። ልጆች ወልዶ ትዳር ይዞ ነው። አሁንም ራሱ ይፈልጉኛል፣ ልጆቹ ያወሩኛል፣ ሴትዮ ታወራኛለች። ይሄ ሁሉ ነገር ለምንድን ነው? አንድ ስራዬን ስለወደዱት ነው እንጂ ሌላ ነገር እኮ አይደለም። ስለ እኔ ምንም አይደንቃቸውም፣ ስለ አይደንቃቸውም፣ ምንም አይመስላቸውም። እኔ እዛ ጋር ለእነሱ ለምን ሺህ ዓመት ስገረድላቸው ብኖር ወይች ልጅ ትዳር ይዛ ህይወቷን መምራት አለባት ብለው አያስቡም። የራሳቸውን ብቻ ነው እዛ ጋር የሚያዩት። ዋናው ለልጆቻቸው ተመችላቸው፣ ቤታቸውን በደንብ ያዥላቸው፣ እነሱ ይመቻቸው፣ አለቀ። እዛ ጋር ስለ አንቺ ምንም አይመስላቸውም። እና አንዳንድ ጊዜ ራስ ወዳድነታቸው ትንሽ በዛ ይላል እንጂ ከዛ ውጭ ግን አረብ ጥሩ ሰው ነው፣ መጥፎ ነው ማለት አልችልም። እና እርስ በርስ እኛ ሀበሾች ደግሞ ብንተዛዘን ልክ እንደ ስሪላንካዎች፣ እንደ ኢንዶኔዥያ፣ እንደ ምንድን ነው የሚባሉት እነዚህ እንደ ባንግላዴሾች ብንዋደድ በጣም ጥሩ ነው ብዬ አስባለሁ። እና ይህንን ይመስላል ውድ ጓደኞች። እና አሁን ልጅቷ ላይ የደረሰው ነገርም ይሄ ነው። እሷ ስላመነች፣ የራሷን ዜጋ ስላመነች ነው የተበላችው። እና በተቻለን አቅም እባካችሁ ውድ ጓደኞቼ እንዲቀናን፣ የተሻለ ህይወት እንዲገጥመን፣ አገራችንን መጥተን የተደላደለ ህይወት እንዲገጥመን ለሰዎች ደግና መልካም ሰዎች እንሁን ማለት ፈልጋለሁ። በተቻላችሁ አቅም። አንዳንድ ጊዜ እኔ በራሴ የዋህነቴ በጣም አንዳንዴ ያናድደኛል። ነገር ግን በየዋህነቴ ምንም የጎደለኝ ነገር የለም። እግዚአብሔር አምላክ የተመሰገነ ይሁን። መጥፎ ነገር ለሚያደርጉ ሰዎች ነው እንጂ የሚጣመምባቸው ነገሮች፣ የዋሆች በአንደኛው ቢዘጋ በአንደኛው እግዚአብሔር ይከፍትላቸዋል እና ሁላችንም መልካሞች ብንሆን ጥሩ ነው ማለት ፈልጋለሁ። እንግዲህ ጓደኞች፣ በተጨማሪ ስልኬ እዚህ ቤቴ አካባቢ ላይ ኔትወርክ አይሰራም፣ ጭራሽ አቁሟል ኔትወርክ። መደወልም ምንም ምንም አይቻልም። እና አሁን ይችን ቪዲዮ ራሱ ሰርቼ ወደ ከተማ ወጣ ብዬ ነው ወደ እናንተ share ማረጋት። በጣም እምቢ ብሎኛል ማለት ነው። አልሰራ ብሏልኝ፣ ክረምትም ነው መሰለኝ፣ ለዛ ነው። በሌላ ቪዲዮ live ነበር መግባት የምፈልገው። Live እንግዲህ አልተሳካልኝም። እወዳችኋለሁ። ቸር እንሰንብት። እንዲሁም በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ።
ቪዲዮን subscribe፣ share፣ comment፣ like በማድረግ ከአብሮነታችሁን አሳዩኝ። ወዳችኋለሁ። ቻው።